በዓለማችን የሚገኙ ሀገራት እንደየባህላቸው የየራሳቸው አዲስ ዓመት ሰይመው ያከብራሉ። በዓለም በስፋት ከሚታወቀው የአዲስ ዓመቱ ለውጥ ሃይማኖታዊ ልምምድን፣ የጨረቃ ዑደትን ወይንም ደግሞ ጨረቃንና ፀሐይን በጥምረት፣ የወቅቶች ፍርርቅን ወይም ደግሞ የእርሻ ጊዜን መሰረት ያደረጉ ናቸው። መረጃዎች እንደሚጠቁሙት ኢትዮጵያን ጨምሮ በርካታ የዓለም ሀገራት አዲስ ዓመታቸውን በድምቀት በማክበር የሚታወቁ ሀገራት አያሌ ናቸው። በህንድ በአብዛኞቹ ክፍላተ ግዛቶች እንደየባህላቸው የተለያየ አዲስ ዓመት ቀንም አላቸው። ሀገራችን ኢትዮጵያም ከ80 በላይ ብሔር ብሔረሰቦችና ሕዝቦች የሚኖሩባት እንቁና ድንቅ ሀገር ናት። ታዲያ እነዚህ አያሌ የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች እንደየባህላቸው በየዓመቱ የሚያከብሩትና የሚናፍቁት የራሳቸው የሆነ ባህላዊ የማይዳሰሱ አዲስ ዓመት አከባበር ወይም የዘመን መለወጫዎች አሏቸው። በአብዛኛው የኢትዮጵያ ክፍል መደበኛው ዘመን አቆጣጠር ዓመቱን የሚጀምረው መስከረም 1 ቀን ቢሆንም በሀገሪቱ ያሉ ልዩ ልዩ ብሔረሰቦች ግን እንደየባህላቸው፣ ትውፊታቸው፣ ልምዳቸውና ወጋቸው የሚያከብሯቸው የዘመን መለወጫ በዓላት አሉ። ከእነዚህም መካከል የሲዳማ ዘመን መለወጫ ፊቼ ጫምባላላን ጨምሮ በወርሃ መስከረም የዘመን መለወጫንና የመስቀል በዓል ተደርቦ የሚያከብሯቸው የወላይታ ጊፋታ ወይም መስቀላ፣ የሀዲያ ደግሞ ያሆዴ፣ የዳውሮና የጋሞ ማስቃላ፣ የከምባታ መሳላ፣ የየም ደግሞ ሄቦ ሲባል የጉራጌ መስቀር፣ የኦሮሞ ጉባ ወይም መስቀላ ይባላል። የካፍቾና ሻክቾ ማሽቀሮ ሲባል የጌዲዮ ደግሞ ደራሮ፣ የአሪ ብሔረሰብ ዴስታጊና ሲሆን የዘይሴ ብሔረሰብ ደግሞ ቡዶኬሶ እና ሌሎችም የኢትዮጵያ ማህበረሰብ በየዓመቱ የሚናፈቁ ባህላዊ ዘመን መለወጫና የማይዳሰሱ ቅርሶቻችን ናቸው። የብዙዎቹን ብሔረሰቦች ባህላዊ አከባበር ስነ ስርዓቶች ደግሞ የየራሳቸው የሆነ ያነገቡት ድንቅ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እሴቶች ለጥበብና ለማንነት የሚሰጡት ድምቀት አላቸው። የኢትዮጵያዊነት ልዩ ልዩ ህብር ለሚረዳ ደግሞ ባህላዊ ውበቱ በፍቅር ያስተሳስራል። በደቡባዊ ኢትዮጵያ ሀገራችን በስፋት የሚከወነው ይህ ባህላዊ ይዘት ያለው የዘመን መለወጫ በዓል የራሱን ታሪክ፣ ባህል፣ ልምድ፣ ወግና እሴት ያንጸባርቃል። ከዚህ በተጨማሪም ለሀገራችን የሚሰጠው ፋይዳ ደግሞ እጅጉን የጎላ ነው። ባህላዊ ይዘቱ ለዓለም ሕዝብ አስደናቂና ሳቢ የሆኑ በኢትዮጵያ የተለያዩ የብሔረሰብ የዘመን መለወጫ መካከልም በዩኔስኮ የማይዳሰሱ ቅርስ ተብለው በቅርስነት የተመዘገቡም አሉ። የእነዚህን በሀገራችን ኢትዮጵያ የሚገኙ የተለያዩ ማህበረሰቦች የሚከወኑትን እንቁ ያልተበረዘና ቱባ ባህል የእያንዳንዱን ታሪካዊ ዳራ ስንመለከት ደግሞ የከምባታ ብሔር የዘመን መለወጫ መሳላ በመባል ይጠራል። በዓሉ በከምባታ ማህበረሰብ ዘንድ ትልቅ ቦታ የሚሰጠው፣ አብሮነት የሚደረጅበት፣ በናፍቆት የሚጠበቅና በከፍተኛ ዝግጅት ደምቆ የሚከበር በዓል ነው። የብሔሩ ተወላጆች በመሳላ በዓል በግጭት ውስጥ ሆኖ አዲስ ዓመትን መቀላቀል የለባቸውም ተብሎ ስለሚታመን ደግሞ በሀገር ሽማግሌዎች የተጣሉትን የማስታረቅ ስርዓትም ይከናወናል። መሳላ በከምባታ ጠምባሮ ዞን በሚገኙ ሶስት ብሔረሰቦች ማለትም በከምባታ፣ ጠምባሮና ዶንጋ ብሔረሰቦች ዘንድ ነው በየዓመቱ የሚከበረው። በዓሉ በከምባታ ሕዝብ ዘንድ ትልቅ ስፍራ የሚሰጠው ታላቅ የዘመን መለወጫ ሲሆን የአሮጌው ዓመት ማብቂያና የአዲሱ ዓመት መጀመሪያ የመሸጋገሪያ በዓል ነው። መሳላ ማለት ታላቅ መጀመሪያ እንደማለት ሲሆን በዓሉ ከአሮጌ ወደ አዲስ፣ ከጨለማ ወደ ብርሃን መሻገር የሚለውንም ይገልጻል። ከምባታዎች 11 ወራትን በስራ ካሳለፉ በኋላ የመጨረሻውን አንድ ወር ለበዓሉ ያውሉታል። 15 ቀን በበዓሉ ዝግጅት፣ 15ቱን ደግሞ በመዝናናትና በመጫወት ያሳልፉታል። የያሆዴ በዓል ደግሞ የሀዲያ ብሔር የዘመን መለወጫ በዓል ሲሆን በብሔሩ ተወላጆች ዘንድ በልዩ ድምቀት ከሚከበሩ በዓላት ሁሉ ቀዳሚውና ተወዳጁ በዓል ነው።
ታዲያ ይህ የያሆዴ በዓል ሲነሳ ሁሌም አብሮ የሚነሳው ነገር የያሆዴ ጭፈራ ወይም ጨዋታ ነው። ጭፈራውን ወጣት ወንዶች በአካባቢያቸው ተሰብስበው በየስፍራውና በየቤቱ እየተዘዋወሩ ምሽቱን ሙሉ የሚጨፍሩበት ወይም የሚጫወቱበት ጨዋታ ነው። ያሆዴ ጭፈራን ከሌሎች ጭፈራዎች ለየት የሚያደርገው ደግሞ ልጆች ወላጆቻቸውን የሚመርቁበት በመሆኑ ነው። ወጣቶቹ በየገቡበት ቤት ሁሉ አታካናና ለበዓሉ ተብሎ የተዘጋጁ ምግቦችን እየበሉ የቤቱን አባወራና እማወራ ይመርቃሉ። ሌላኛው ባህላዊ የዘመን መለወጫ ደግሞ የካፊቾ ብሔር የዘመን መለወጫ ማሽቃሮ በመባል ይታወቃል። የካፊቾ የዘመን ለውጥ የክረምት ወቅትን ተከትሎ ይታደሳል። በክረምቱ ወቅት በካፋ ምድር የሚገኙ ወንዞች ይሞላሉ። የካፋ ሕዝብ የማሽቃሮ አዲስ ዓመት ከገበሬው የእርሻ ስራ ጋር የተያያዘ ሲሆን መለያውም ደግሞ ከመዝራት፣ ከእድገትና ከመኸር ውህደት ጋር የተያያዘ እንደሆነ ይነገራል። የከፋ ንጉሥ መቀመጫ በሆነውና በየዓመቱ በዓሉ በሚከበርበት ቦንጌ ሻምቤቶ በሚባለው ስፍራ ደግሞ በዓሉ ሲከበር በዞኑ የሚኖሩ ማህበረሰቦች ወይም ብሔረሰቦችን ባህላዊ እሴቶቻቸውን የሚያሳይ ስነ ስርዓት ይካሄዳል። የከፋ ንጉሥ መቀመጫ በሆነውና በየዓመቱ በዓሉ በሚከበርበት ቦንጌ ሻምቤቶ በሚባለው ስፍራ በዓሉ ሲከበር በዞኑ የሚኖሩ ብሔረሰቦችን ባህላዊ እሴቶቻቸውን የሚያሳይ ስነ ስርዓት ያካሂዳሉ። ሄቦ በመባል የሚታወቀው የዘመን መለወጫ በዓል ደግሞ የየም ብሔረሰብ ለዓመት ታቅዶና ታስቦበት የሚከበር የብሔረሰቡ ድንቅ ባህላዊ እሴት ያለው በዓል ነው። ሄቦ ከመስከረም 14 የእርቅ ቀን ጀምሮ በታላቅ ድምቀት የሚከበር ሲሆን ብሔረሰቡ የተለያዩ የበዓል ዝግጅቶችን አዘጋጅቶ ነጭ በቀይ በሆነ ባህላዊ አልባሳቱ ደምቆና አሸብርቆ በዓሉን ያከብራል። የበዓሉ የመጀመሪያ ዕለት ካማኬሳ ሲባል ቀኑ በቤተሰብ ውስጥም ሆነ በዘመድ አዝማድ መካከል የተፈጠረ ቅራኔና የሰነበተ ቂም ካለ በሽማግሌዎች አማካኝነት ሰላም ወርዶ እርቅ የሚፈጸምበት ዕለት ነው። ቂምና ቁርሾን ይዞ ወደ አዲሱ ዓመት መሻገር ለተለያዩ ማህበራዊ ቀውሶች ሊዳርገው እንደሚችልም በብሔረሰቡ አባላት ዘንድ ይታመናል። በወላይታ ብሔር ዘንድ የሚታወቀውና ከአሮጌው ወደ አዲሱ ዓመት የመሸጋገሪያ በዓል የሆነው ጊፋታ ደግሞ መስከረም ወር በገባ ከ14 ቀን እስከ 20ኛው ቀን መካከል በሚባለው እሁድ ዕለት አዲሱን ዓመት በድምቀት ይቀበሉታል ወላይታዎቹ ማለት ነው። ይህ እሁድ ዕለት የአዲስ ዓመት ቀን ሲሆን ስሙም ሹሃ ዋጋ ይባላል። ይህ እሁድ ዕለት የአዲስ ዓመት ቀን ሲሆን ስሙም ደግሞ ሹሃ ወጋ ይሰኛል። ትርጉሙም ደግሞ የእርድ እሁድ እንደማለት ነው። ጊፋታ ማለት ባይራ ወይም ታላቅ መጀመሪያ እንደማለት ሲሆን በሌላ በኩል ደግሞ ጊፋታ ማለት መሻገር ማለት ነው። ይህም ካሮጌው ወደ አዲስ፣ ከጨለማ ወደ ብርሃን መሻገር የሚለውን ያንጸባርቃል። ለጊፋታ በዓል ማክበሪያ ከሚዘጋጁት ምግቦች አንዱ ጉርድዋ ይባላል። ከቆጮ የሚሰራ ባጭራ የተባለው የሆድ ማፍታቻ ምግብ ደግሞ ለበዓሉ ዋዜማ ይዘጋጃል። ይህ የሚገልጸው ደግሞ ዓለም ዛሬ በስልጣኔው አሰራር appetizer ብሎ ከመጥራቱ በፊት የኢትዮጵያ ሀገራችን የወላይታ ሕዝብ ባጭራ የሚባል የሆድ ማፍታቻ የምግብ አሰራር ባህል ነበረን ማለት ነው። የጎፋ ዞን ህዝቦች የዘመን መለወጫ በዓላቸው ማለትም የጎፋ ጋዜ ማስቀላና የአይዳ የኦ ማስቀላን ያከብራሉ። የጎፋና አይዳ ህዝቦች የዘመን መለወጫ የሆኑት እነዚህ በዓላት በየዓመቱ በወርሃ መስከረም ይከበራሉ። የጎፋ ጋዜ መስቀላና የአይዳ የኦ ማስቀላ በዓል የተጣላ የሚታረቅበት፣ የተራበ ጠግቦ ለፈጣሪው ምስጋና የሚያቀርብበት፣ የታረዘ የሚለብስበት፣ ጥላቻ ተወግዶ ፍቅር የሚነግስበት፣ ጥላቻ ተወግዶ ፍቅር የሚሰበክበት፣ ፍቅር፣ ደስታ፣ ተስፋ እንደ አደይ አበባ የሚፈካበትና ሁሉም ያለ ልዩነት የሚያከብሩት በዓል እንደሆነም ሁሉም ይናገሩለታል። በጌዲዮ ብሔር ደግሞ ከታላላቅ ክብረ በዓላት መካከል ትልቁ በዓል የዘመን መለወጫ በዓል ደራሮ ይሰኛል። የደራሮ በዓል ከባህላዊ ስርዓት የመነጨ ክዋኔ ያለው ሲሆን ጌዲዮ ዘር ዘርቶ ምርት ለማግኘቱ ፈጣሪውን ያመሰግንበታል። በሽታና ወረርሽኝ ይርቅ ዘንድ፣ ሰላም ይሰፍን ዘንድ ፈጣሪውን ይማጸናል። ደራሮ ማለት በጌዲዮ ኦፋ ማለት ሲሆን በአማርኛው ደግሞ ሊፈካ ወይም ሊያብብ የሚል ስያሜ አለው። ኢትዮጵያ ሀገራችን የብዙ ታሪክ፣ ባህል፣ ትውፊት፣ ወግና እሴት ባለቤት ስትሆን ሕዝቦቿ ደግሞ ከአውሮፓውያኑ ስልጣኔ በፊት በራሳቸው ባህል የሚመሩ እንደሆኑ ማሳያና መገለጫ በመከወን በገሃድ ለዓለም እያሳየች ታስደምማለች። መልካም የመስቀል በዓል።